ሰላም ጤና ይስጥልኝ። ውድና የተከበራችሁ የትዕግስት ቲዩብ ቻናል ተመልካቾች ቤተሰቦች እንዴት ናችሁ? እንዴት ሰነበታችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ እንግዲህ የመስቀል በዓል ነው። ውድ ኦርቶዶክሳውያን አማኞች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። በዓሉ የሰላም፣ የጤና፣ የፍቅር፣ አገራችን ሰላም የሚሆንበት ይሆንልን። ዛሬ ደግሞ ለእናንተ ይሆናል ብዬ እኔ ሁሌም እንደምላችሁ ፀጉሬን ከመታጠቤ በፊት የምጠቀመውን ውህድ ይዤላችሁ መጥቻለሁ። ይጠቅማችኋል፣ ትጠቀሙበታላችሁ ብዬ ያሰብኩትን ውህድ ይዤ መጥቻለሁ ቤተሰቦቼ። እዚህ ጋር እንደምታዩት የተፈቀፈቀ ካሮት አለኝ። እዚህ ጋር ደግሞ ሩዝ አለኝ። ሩዙን የምትችሉ፣ እኔ ዛሬ ልታጠብ ስለሆነ ነው። ሩዙን ዘፍዝፋችሁ ማሳደር አለባችሁ። 2 ማንኪያ ሩዝ ዘፍዝፋችሁ አሳድሩት ከቻላችሁ። እኔ ግን ዛሬ ልታጠብ ስለሆነ እንዲሁ ነው የምቀቅለው። ይሄንን 2 ማንኪያ ሩዝ፣ ይሄን 2 ማንኪያ ሩዝ አጥብና እቀቅለዋለሁ ማለት ነው። እንደምታዩት ሁሌ የምጠቀምበት እኔ በዚህ ነው። ይህ 2 ማንኪያ ሩዝ አድርጌያለሁ። ለአንዴ የምጠቀመው ነው የምፈልገው እና ይሄንን ትንሽ እጥብ አረግና እቀቅለዋለሁ ማለት ነው። አሁን ቤተሰቦች እንደምታዩት አጥቤዋለሁ ሩዙን። በመጠኑ ውሃ ታደርጋላችሁ። ያው እስከሚበስል፣ ሩዙ እስከሚበስል ድረስ ትጠብቁታላችሁ። ሩዙ መብሰል አለበት። እንደዚህ አድርጌ ጥደዋለሁ። ከበሰለ በኋላ ደግሞ እንገናኛለን። እና ቤተሰቦች አሁን ሩዜን ጥጃለሁ። እስከሚበስል እየጠበቅኩ ነው። እዚህ ጋር ማስተላለፍ የምፈልገው ይህን ውህድ ስትጠቀሙ ለሚነቃቀልባችሁ፣ ፀጉራችሁ ለሚያያዝ፣ በተለይ ለሚነቃቀልባችሁ ቆንጆ ነው። በቃ ይሄና ሩዙ፣ የተቀቀለው ሩዝና ይሄ አንድ ላይ ሲፈጭ ስትቀቡት እንዴት እንደሚያምር፣ በቃ ቅቤ ነው የሚመስለው። ልክ ራሳችሁ ደርቆ እንዴት ነው ቅቤ ስትቀቡ ራሳችሁ የሆነ ቅዝቅዝ አይላችሁ? እንደዛ ነው። እኔ ብዙ ጊዜ እጠቀመዋለሁ እና በጣም ቆንጆ ነው። ከቻላችሁ ደግሞ ይሄንን ካሮቱን በጁስ መፍጫ ለብቻው ፈጭታችሁ ማጥለል ትችላላችሁ። እኔ ግን ከሩዙ ጋር አንድ ላይ አድርጌ ነው የምፈጨው፣ በኋላ ነው የማጠለው። እና ቤተሰቦች በጣም ቆንጆ ነው፣ ትጠቀሙበታላችሁ፣ ሞክሩት። ሁሉም ነገር ከመሞከር ይቀራል። እኔ ሁሌም እንደምላችሁ እኔ ፀጉሬን ተላጭቼ እንደ አዲስ እያሳደግኩ ነው ያለሁት። ሞክሩት፣ ይጠቅማችኋል ቤተሰቦች። እኔ የተጠቀምኩትን ነው ለእናንተ ይዤላችሁ የምመጣው። አሁን ወደ ሩዛችን እንሄዳለን። ቤተሰቦች አሁን ሩዙን አብስዬ መጥቻለሁ። እዩት፣ እንደምታዩት እንደዚህ ሞከክ ብሎ ነው የበሰለልኝ። እኔ የተጠቀምኩት basmati organic ሩዝ ነው። እናንተ ያላችሁን ማንኛውንም ሩዝ መጠቀም ትችላላችሁ። አሁን እስከሚቀዘቅዝልን እንጠብቅና ተመልሼ እመጣለሁ። ቤተሰቦች ተመልሼ መጥቻለሁ። አሁን እንደምታዩት ሩዙ ቀዝቅዞልኛል። ሁሌም እንደምላችሁ እኔ በዚህ ነው ለራሴ ብዬ ያዘጋጀሁት። የራሴ መፍጫ አለኝ። ለራሴ ለፀጉር ውህድ ብቻ ነው የምጠቀመው። በሌላው አልጠቀምም። ለምን ያበላሽብኛል ምግብ ስለምሰራበት። እና ቤተሰቦች አሁን ሩዙንና እንዳለ እስከነውሃው ነው የምትፈጩት። እዚህ ጋር ያዘጋጀሁት ካሮት አለኝ፣ አብረን እንፈጨዋለን። ፈጭቼ መለሳለሁ። ውድ ቤተሰቦች፣ አሁን ውህዴን እንደምታዩት እንደዚህ አድርጌ ፈጭቻለሁ። እኔ ሁሌ የማጠልበት ማጥለያ ያለኝ ጨርቅ፣ ቆራጭ ጨርቅ፣ ያው ካሮቱ ከለሩን ስለቀይሮብኛል ችግር የለውም እና እናጠለዋለን ማለት ነው። ውድ ተመልካቾች፣ አሁን እንደዚህ አጥልየዋለሁ። እኔ ግን ድጋሚ አጠለዋለሁ። አሁንም ለምን መሰላችሁ ድጋሚ የማጠለው? ካሮቱ ፀጉራችን ላይ ከቀረ በጣም ከባድ ነው። በማበጠሪያ እንኳን አይወጣም፣ እሺ አይልምና ስትጠቀሙ ግዴታ ደጋግማችሁ ማጥለል አለባችሁ። ካሮቱ ፀጉራችን ላይ እንዳይቀርብን እኔ አሁን ድጋሚ አጠለዋለሁ። አያችሁት እንዴት እንደሚያምር? በተለይ በጨርቅ ብታጠሉት እንደዚህ በቁራጭ ጨርቅ አሪፍ ነው። የካሮቱ ያልተፈጨው ወደ ታች አብሮ አይወርድም። በወንፊት እንደዚህ ስታጠሉት አብሮ የመውረድ እድሉ ሰፊ ነው። ግን እንደዚህ በጨርቅ ስናጠለው አይወርድም። ካሮቱ ፀጉራችን ላይ ከተጣበቀ ምን አይለቅልንም፣ በጣም ያለፋናል። እሺ አይልም። ይኸው እኔ አጥልየዋለሁ ማለት ነው። ቤተሰቦች፣ እንደዚህ አድርጌ አጥልየዋለሁ። እዩት እንዴት እንደሚያምር። አሁን እዚህ ላይ አንድ ማንኪያ አምላ ዘይት አረግበታለሁ። አምላ ቅባት፣ ሁላችሁ የምታውቁት ቅባት ነው። እዚህ ጋር ደግሞ بطيخة almond oil አለኝ። አንድ ማንኪያ አረግበታለሁ። Castor oil አለኝ። Castor oil ም አንድ ማንኪያ። እናንተ ያገኛችሁትን ዘይት መጠቀም ትችላላችሁ። እና ይህንን እናቀላቅለዋለን። ከዛ ከፈለጋችሁ እንዲሁ መጠቀም ትችላላችሁ። ከፈለጋችሁ ደግሞ ያለቀ የቅባት እቃ ወይም ትንሽዬ ሃይላንድ ካላችሁ እሱ ውስጥ ትጨምሩትና መቀባት ትችላላችሁ ማለት ነው። እንደዚህ አድርጌ ሰርቸዋለሁ። በጣም ቆንጆ ነው። በተለይ ፀጉራችሁ ለሚነቃቀል፣ ፀጉራችሁ ለሚበጣጠስባችሁ፣ እየተያያዘ ላስቸገራችሁ ይሄ ቆንጆ ነው፣ ተጠቀሙት። እኔ ለእኔ ለራሴ ተጠቅሜ ለውጥ ያገኘሁበትን ነው ወደ እናንተ ይዤላችሁ የመጣሁት። ቤተሰቦች ትጠቀሙበታላችሁ፣ ሞክሩት። ሁሉም ነገር ከመሞከር ይቀራል። አሁን ደግሞ ስቀባ ታዩኛላችሁ። በቃ ቆንጆ ክሬም በጣም ደስ የሚል ነው። ከለሩ ራሱ። እኔ የምቀባው እንግዲህ እንደምታዩት እዚህ ሃይላንድ አለኝ። ሃይላንድ ውስጥ ጨምሬ እንደምታዩት ያዘጋጀሁትን እዚህ ውስጥ ጨምረዋለሁ። ለምን ይሄ በእጃችን ስንቀባ ይንጠባጠብብናል፣ ትንሽ ቀጠን ያለ ስለሆነ እንደዚህ ካረግነው ግን አያስቸግረንም። ይቅርታ እዚህ ላይ ሳልናገር ያለፍኩት ሎሚ ትንሽ ጨምቃችሁ ጨምሩበት። ሎሚ አንዳንዴ ያሳክከናል፣ ፎረፎር ካለብን ለፎረፎር በጣም ቆንጆ ነው። ግማሽ ሎሚ ጨምቃችሁ ጨምሩበት። አላሳየኋችሁም፣ ይቅርታ። ውድ ቤተሰቦች እንግዲህ ፀጉሬ ልቀባ ነው። እንደምታዩት ውህዴ ይህንን ይመስላል። ፀጉሬ እንደምታዩት ያው ቤተሰቦች ይቅርታ እየተቀቡ ማሳየት አልተመቸኝም። እንግዲህ እንደምታዩት ፀጉሬ እንደዚህ ተቀብቼዋለሁ። ያው ፀጉሬን ተቀብቼ ጨርሻለሁ። አሁን ተቀብታችሁ ከአንድ ሰዓት በኋላ መታጠብ ትችላላችሁ። በጣም ቆንጆ ነው፣ ተጠቀሙት። በጣም በጣም ሞክሩት። ከመሞከር ሁሉም ነገር ይቀራል እና ሞክሩት እላችኋለሁ። ቤተሰቦች አበረታቱኝ። አስተያየት ካላችሁ comment ላይ ጻፉልኝ። Like፣ subscribe፣ share ማድረጋችሁን አትርሱ። ስለተከታተላችሁኝ አመሰግናለሁ። በጣም ቆንጆ ነው፣ ሞክሩትና ተመልሳችሁ ትመጣላችሁ። ስለተከታተላችሁኝ አመሰግናለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። ተመልሼ እስከምመጣ ቸር ሰንብቱ። ይቅርታ እዚህ ላይ ሳልናገር ማለፍ የማልፈልገው ስትቀቡ ፀጉራችሁን ማሳጅ ማድረግ አለባችሁ። ዝም ብላችሁ ተቀብታችሁ አትተውት፣ ማሳጅ አድርጉት። እንደዚህ ሽት ሽት ወደ ውስጥ እንዲገባልን የተቀባነው ውህድ ወደ ውስጥ ወደ ፀጉራችን ስር እንዲገባ ማሳጅ ማድረጋችሁን አትርሱ። ከዛ በኋላ በፔስታል ጠቅልላችሁ እፍን አድርጉት እና ቤተሰቦች አመሰግናለሁ። ሰላም ቆዩ።